ሰላም ጤና ይስጥልኝ። ዛሬ የፓስታ አሰራርን ይዤላችሁ ቀርቤያለሁ። በቅድሚያም እንኳን ሰላም መጣችሁ። አዲሶችም ስለተቀላቀላችሁን ከልብ ነው የማመሰግነው። Like፣ share እያደረጋችሁ ግቡ ማለት ነው። እስኪ በቀጥታ ወደ አሰራሩ እንሂድ። ያው በቅድሚያም ውሃ ያስፈልገናል። የፈላ ውሃ እንደዚሁ ድስት ላይ እንጥደዋለን ማለት ነው። ዘይት እና ጨው ትንሽ እናደርጋለን። ጨው እንዳይቦካ ነው። ዘይት የምናደርገው ደግሞ ያው እንዳይጣበቅ ነው። ስለዚህ አሁን ውሃው ስለፈላ ጨውም ዘይትም አድርጌያለሁ፣ መኮረኒንም ጨምሬያለሁ ማለት ነው። ይህንን እስከሚበስል መጠበቅ ይኖርብናል ማለት ነው። እንደዚህ እንቀቅላለን። እዚህ ጋር በጎን ደግሞ ሽንኩርቴን ጥጃለሁ፣ ሶስ ልሰራ ማለት ነው ለፓስታችን። እኔ ሽንኩርት ጊዜ ለመቆጠብ ሽንኩርቱን ከትፌ መጥቼ እንደዚህ ደቀቅ አድርጌ በእጄ ነው የከተፍኩት። በማሽን መፍጨት ትችላላችሁ። እኔ ግን በእጄ ነው ደስ የሚለኝ። ከትፌ በተወሰነ ዘይት እየጠበስኩት ነው ማለት ነው። በመቀጠልም ነጭ ሽንኩርት እንጨምራለን። ነጭ ሽንኩርታችንን ጨምረናል። ደቀቅ አድርገን መክተፍም እንችላለን፣ ወይም ደግሞ በዘነዘና በመፍጫ ነገር ወቀጥ ወቀጥና ማድረግ እንችላለን ማለት ነው። ይህንን አንድ ላይ ከሽንኩርቱ ጋር አቁላለዋለሁ። በመቀጠልም በዶሮ ስጋ የቆራረጥኩት አለ፣ እሱን እጨምራለሁ። አንድ ላይ ከሽንኩርት ጋር አበስለዋለሁ ማለት ነው። እንደዚህ አድርጌ ቆራርጬዋለሁ ማለት ነው። በጣም ትልልቅም አይደለም ትንንሽም አይደለም፣ ከአራት ማዕዘን አድርጌ ቆርጬዋለሁ ማለት ነው። እሱን አንድ ላይ አበስለዋለሁ። ውሃ መጨመር አያስፈልገንም ማለት ነው። እንደዚህ ከሽንኩርቱ ጋር በዘይት እንደዚህ እንጠብሰዋለን ማለት ነው። እዚህ ጋር ደግሞ ፓስታችን በስለዋል ማለት ነው። በጣም ብዙ ማብሰል የለብንም። ከነመልኩ በኋላ ላይ ከሶሱ ጋር ስናቀላቅለው ከነመልኩ እንዲወጣልን በጣም ማብሰል አይጠበቅብንም። እንደምታዩት በስሏል ማለት ነው። ይህንን አንጠፈጥፈዋለሁ፣ ግን እዚህ ጋር ውሃው ሙሉ በሙሉ መድፋት የለብንም። ለሶሳችን እንዲሆነን ውሃውን መኮረኒ የቀቀልንበትን ውሃ መቀነስ አለብን፣ ቀንሰን ማስቀመጥ አለብን ማለት ነው። ምክንያቱም ሶሳችን ላይ ሌላ ውሃ ከመጨመር የራሱ ውሃ ብንጨምር የበለጠ ጣዕም ስለሚሰጠው ማለት ነው። ይኸው መኮረኒያችን እንደዚህ አድርገን ካንጠፈጠፍነው በኋላ በንጹህ ውሃ ማለቅለቅ አለብን ማለት ነው። ምክንያቱም እንዳይጣበቅ ይረዳዋል። ከፈለጋችሁ ትንሽ ዘይት ላዩ ላይ መቀባት ትችላላችሁ። ካልሆነ ግን በውሃ በደንብ አድርጋችሁ ካለቀለቃችሁት ምንም አይጣበቅም። ቆንጆ ሆኖ ነው እንደዚሁ እንዳለ ነው የሚቀመጠው ማለት ነው። እዚህ ጋር ደግሞ ዶሮአችንም እየበሰለ ነው ማለት ነው። ትንሽዬ ከመኮረኒ ውሃ ላይ የቀነስነውን ትንሽ ጠብ ጠብ ያደረግን እናበስለዋለን ዶሮ። በቀጣይም ዶሮአችን ስለበሰለ ቲማቲም ሳልሳ እንጨምራለን ማለት ነው። እንደዚህ አይነቱን ሁለት ጨምራለሁ። የብርጭቆ ካላችሁ እሱን መጨመር ትችላላችሁ። እኔ ይህንን ሁለት ተጠቅሜያለሁ ማለት ነው። ሁለቱን እጨምራለሁ። እንደዚሁ ደግሞ ማጂን እጨምራለሁ ማለት ነው። ይኸውን ሳልሳችንን ጨምረናል ማለት ነው። ይህንን ለተወሰነ ለአንድ ለ5 ደቂቃ እናቁላላለን። ውሃ ቅድም የቀነስነውን የመኮረኒ ውሃችንን ጠብ ጠብ እያደረግን እናቁላላለን ማለት ነው። በቀጣይም ሁለት ማጂ ፈትፈት አድርጌ ጨምሬያለሁ። ይህንን አንድ ላይ አዋህዳለሁ። በቀጣይም ቅመሞችን፣ ደረቅ ቅመሞችን ትንሽ ትንሽ እጨምራለሁ ማለት ነው። ፓፕሪካ ወይም ደግሞ በርበሬ አንድ ሁለት ማንኪያ የሚሆን እጨምራለሁ ማለት ነው። ለከለሩ ቆንጆ ያደርግልናል። አንድ ሻይ ማንኪያ የሚሆን ከሙን እጨምራለሁ። አንድ ሻይ ማንኪያ የሚሆን coriander powder እጨምራለሁ። እንደዚሁ አንድ ሻይ ማንኪያ የሚሆን black pepper ወይም ደግሞ ቁንዶ በርበሬ እጨምራለሁ ማለት ነው። እና ትንሽዬ ድልህ ወይም ደግሞ chili flake እጨምራለሁ ማለት ነው ትንሽዬ። እንደዚሁ ደግሞ oregano ወይም ደግሞ በአማርኛ ጦስኝ ትንሽዬ እጨምራለሁ ማለት ነው። በቀጣይም ጨው እጨምራለሁ ማለት ነው። ጨው መርሳት የለብንም ምንጊዜም። ጨው ግን ያው መጠናችንን ማወቅ አለብን። ሌላው ደግሞ እዚህ ጋር አንድ ሶስ አለኝ፣ የፓስታ ሶስ አለኝ፣ እሱን እጨምራለሁ ማለት ነው። ይኸው እዚህ ጋር አንድ የፓስታ ሶሱን ጨምሬያለሁ። አንድ ላይ አዋህደዋለሁ ማለት ነው። ለጣ የተዘጋጀ ነው፣ ያው ታሽጎ ነው የሚሸጠው። እሱን ጨምሬያለሁ። ቆንጆ color ም ይሰጠዋል፣ ቆንጆ ጣዕምም ይሰጠዋል ማለት ነው። ፓስታ ስለሆነ የምንሰራው። በቀጣይም ወተት እንጨምራለን። ንጹህ ወተት እንጨምራለን ማለት ነው። በቀጣይም ወተት እንጨምራለን ማለት ነው። ወተታችንን በደንብ አድርገን ከሱጓችን ጋር ወይም ደግሞ ከሶሳችን ጋር እናዋህደዋለን ማለት ነው። እንግዲህ አሁን ወተታችንን፣ ይቅርታ፣ መብራቱ ደብዘዝ ሲል ጨለም እና ወተታችንን ጨምረናል ማለት ነው። ሲንተከተክ ወደ ከለሩ ይመለሳል። ሌላው ደግሞ መብራቱ ትንሽ ደብዘዝ ስላለ መልኩ በደንብ ሊያወጣልኝ አልቻለም ማለት ነው። በጣም የሚያምር color ነው ያለው፣ ቀይ ነው። የሆነ ብቻ ደስ የሚል color አለው። እንደዚህ ደንደን ያለ ነው የሚሆነው ማለት ነው። ቆንጆ የሆነ color ነው የሚሰጠው ማለት ነው። ይቅርታ እንግዲህ መብራቱን ምንም ማድረግ አልችልም። ቆንጆ color ነው ያለው ማለት ነው። ይህንን በመቀጠል ተክተክ ካለ በኋላ በደንብ ይንተክተክና ከዛ ቅቤ እንጨምራለን። የገበታ ቅቤ butter ማለት ነው። ይህንን ሁለቱን እጠቀማለሁ ማለት ነው። ትንንሽ ሆኖ 500 ግራም ሆኖ፣ ይቅርታ፣ 50 ግራም ነው ማለት ነው። ይህንን ሁለቱን 100 ግራም እጠቀማለሁ ማለት ነው። ከዛም በላይ መጠቀም ትችላላችሁ፣ እንደየብዛታችሁ ነው ማለት እንደየምትሰሩትን ነገር ስትመጥኑ ያው እንደ ብዛቱ ነው ማለት ነው። እኔ አሁን ሁለት ኪስ መኮረኒ ነው የሰራሁት፣ ለዛ የሚሆነኝን ነው የተጠቀምኩት ማለት ነው። እናንተ እንደ አሰራራችሁ ብዛት ነው የምትቀንሱትም የምትጨምሩትም ማለት ነው። እንደ ፍላጎታችሁ ከፍም ዝቅም ማድረግ ትችላላችሁ የምትጠቀሙት ግብአት ማለት ነው። ስለዚህ እኔ ለሁለቱ ኪስ ሁለት ይበቃኛል ማለት ነው። 100 ግራም ለአንዱ ግራም 50 ግራም፣ ለአንዱ ኪሎ ደግሞ አንድ 50 ግራም ቅቤ ይበቃኛል ማለት ነው። እናንተም እንደ የምርጫችሁ መጠቀም ትችላላችሁ። በመቀጠልም cooking cream አለኝ፣ እሱን እጨምራለሁ። በቀጣይም ይህንን cooking cream እጠቀማለሁ። የመኮረኒ የፓስታ የራሱ የቻለ አለ፣ እሱንም መጠቀም ትችላላችሁ። እኛ ቤት በብዛት ይህንን ስለምንገዛ ነው ይሄ ነው ያለኝ፣ ይህንን ነው የምጠቀመው ያለኝን። ያው ተግባራቸው ሁሉም አንድ አይነት ነው ቢሆንም ግን ያው የራሱ የቻለ ደግሞ አለ ማለት ነው። እሱን መጠቀም ትችላላችሁ። ግን የቤታችሁ ባለ ነገር ማተካካት ትችላላችሁ። ሁልጊዜ እንደምላችሁ አንድ ነገር የለኝም ብላችሁ ከመተው ይልቅ ባላችሁ ነገር ማተካካቱ የተሻለ ነውና ያማራችሁን ነገር ሰርታችሁ ከመብላት ወደኋላ አትበሉ ማለት ነው። አሁን cooking cream ኤን ጨምሬያለሁ ማለት ነው። አዋህጄ መለሳለሁ። እንዳለ ነው የጨመርኩት፣ ምክንያቱም በዛ ያለ ስለሆነ በኋላ ላይ እንትን አይልም፣ ሲቀዘቅዝ አይጣበቅም፣ ወይም ደግሞ በቃ ለስለስ እንዳለ ነው የሚቆየን ማለት ነው። ሶስ ማሳነስ የለባችሁም ምንጊዜም ቢሆን ማለት ነው። ፓስታ ስንሰራ ምንጊዜም ቢሆን፣ ይቅርታ እንግዲህ መብራቱ ነው ማለት ነው color ኡን እንትን የሚልብኝ። ፓስታ ስንሰራ ምንጊዜም ቢሆን ሶስ ማሳነስ የለብንም። ምክንያቱም ቆንጆ ለስለስ ያለ እንትን ያለ በቃ የለሰለሰ ነገር ስለሚሆንልን ቆንጆ እንዲሆንልን ሶሳችንን በርከት ማድረግ አለብን ማለት ነው። አብሶ እየቆየ እየቆየን ምንበላ ከሆነ፣ አንድ ላይ ማንመገብ ከሆነ፣ በአንዴ በልተን ማንጨርሰው ነገር ከሆነ ሶሱን በዛ አድርገን እያሞቅን ስንበላ ልክ አዲስ እንደተሰራ ነገር ሆኖ ነው የሚቆየን ማለት ነው። እና ያው ሶሶችም ስላሉት ስለሚጣበቅ ስናሞቀው ደግሞ ልክ አዲስ እንደሆነ ነገር ነው የሚሆንልን። በመቀጠልም ደግሞ ተክተክ ካለ በኋላ cheese mozzarella እጨምራለሁ ማለት ነው። ይህንን የፒዛውን እሱን ነው የምጠቀመው። Mozzarella cheese ን ነው የምጠቀመው ማለት ነው። እሱን እጠቀማለሁ። ከተክተክ ይበልና ይሄ አንድ ላይ ውሃ ሲዋሃድ ሁሉም ወተቱም እንደዚሁ cooking cream ኡም እንደዚሁ ቅድም የጨማመርናቸው ሶሶቹ አንድ ላይ ሲደባለቁ ሲንተከተኩ ቆንጆ color ይሰጠናል ማለት ነው። አሁን እንደምታዩት በጣም ቆንጆ ሆኖ እየተንተከተከ ነው ማለት ነው። መብራቱ ትንሽ ወገመኝ እና እንፋሎቱ ጋር አንድ ላይ እንትን ብሎ እና በጣም የሚያምር የሆነ pink አይነት color ነው የሰጠው ማለት ነው። ደስ የሚል color ነው ያለው። በመቀጠልም መኮረኒያችንን እንጨምራለን። በቀጣይም ቅቤ ጨምሬያለሁ ማለት ነው። ይኸው ይህንን አንድ ላይ ሁለቱን ቅቤ ጨምሬያለሁ፣ አዋህደዋለሁ። አዋህጄ ከዛ በመቀጠልም መኮረኒዬን እጨምራለሁ ማለት ነው። በቀጣይም አሁን መኮረኒያችንን ጨምረናል፣ እናዋህዳለን ማለት ነው። አዋህደን ቺዛችንን እንጨምራለን ማለት ነው። እሱም አንድ ላይ መዋሃድ ስላለበት ማለት ነው። ይኸው መኮረኒያችንን ጨምረን አዋህደናል። በመቀጠልም እንደዚህ በቃ ለስለስ ማለት አለበት ማለት ነው። በመቀጠልም ቺዛችንን እንጨምራለን። ያውን ቺዛችንን ጨምረናል ማለት ነው። ይህንን ማዋሃድ ነው የሚቀረው። እዚህ ጋር መጠንቀቅ አለብን። Cheese በተፈጥሮ እንትን ስለሆነ ቶሎ የመጣበቅ ባህሪ ያለው፣ ከእሳቱ ጋር ከድስታችን ጋር መጨረሻ ላይ ቂጡ ላይ ድስታችን ላይ እንዳይጣበቅ ማማሰል ይኖርብናል ማለት ነው። እንግዲህ ውዶቼ ፓስታችንን እንደዚህ ቆንጆ አድርገን አሳምረን ሰርተናል ማለት ነው። በጣም ነው የሚያምረው በአካል ብታዩት። እኔ ትንሽ መብራቱ ወገመኝና ከለሩ ደብዘዝ አደረገብኝ እንጂ በአካል ብታዩት በስማም በጣም የሚያምር color ያለው፣ ደስ የሚል የሚማርክ color ያለው ቆንጆ ፓስታ ሆኖ ወጥቶልናል ማለት ነው። እንግዲህ እንደምታዩት እንደዚህ ቆንጆ ሆኖ ቅቤው አልቀለጠም። እንደዚህ እሳት በጣም ስለቀነስኩት እንደዚህ ቺዙም በደንብ አልቀለጠም ማለት ነው። በጣም የሚያምር ደስ የሚል ይዘት ይዞ ወጥቶልናል ማለት ነው። እናንተ በቤታችሁ በቀላሉ ሰርታችሁ ለእራት ለምሳ ሰው ቤትም ይዛችሁ ለመሄድ የሚሆን ቆንጆ የሆነ የምግብ አይነት ነው ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ በእርግጠኝነት። እዚህ ቆንጆ አድርገን ሰርተናል ማለት ነው። ለምሳ፣ ለእራት፣ እንደዚሁ ለግብዣ ለሰው ቤትም ይዘን ለመሄድ የሚሆን ምግብ ነው። በቀላሉ በቤታችን ውስጥ ሰርተን መመገብ እንችላለን ማለት ነው። ከላይ እንደ ማስዋቢያ እንዲሆናችሁ ዱራ ወይም ደግሞ ማለት በቆሎ ዱራ ወይም ደግሞ ናና እንደዚሁ ጦስኝ፣ oregano ወይም ደግሞ mint ምናምን የተለያየ ነገሮችን መጠቀም ትችላላችሁ ማለት ነው። ከላይ ያስውብልኛል፣ ያሳምርልኛል የምትሉትን መጠቀም ትችላላችሁ ማለት ነው። በጣም የሚያምር ነው አይደለም? በጣም የሚያምር የምግብ አይነት ነው እና እናንተም በቤታችሁ በቀላሉ ሰርታችሁ ባላችሁ ነገር መጠቀም የምትችሉት ቀለል ያለ የምግብ አይነት ነው። እንግዲህ ውዶቼ ይህንን ይመስላል በመጨረሻ ማለት ነው። በጣም የሚያምር የሚማርክ ለአይን የሚስብ የምግብ አይነት ነው ማለት ነው። አብራችሁኝ ስለነበራችሁ፣ አብራችሁኝ ስለቆያችሁ፣ አብራችሁኝ ስለሰራችሁ ከልብ ነው የማመሰግነው። በቀጣይም በሌላ ምግብ እንገናኛለን። ሌላ የተሻለ ስራ ይዤላችሁ ቀርባለሁ ማለት ነው። የአረብ ሀገር ሌላ እንድሰራላችሁ የምትፈልጉት ምግብ ካለ በዚሁ አጋጣሚ አዶና ብትሰሪልን ብላችሁ የምትጠይቁኝ የአረብ ሀገር ምግብ ካለ ልሰራ በደስታ ፈቃደኛ ነኝ ማለት ነው። እና ለዛሬ በዚሁ አበቃለሁ። ለሌላ ጊዜ በሌላ እንገናኛለን። ከልብ ነው የማመሰግነው። Like፣ share እያደረጋችሁ እንድታበረታቱኝ ከጎኔ እንድትሆኑ በትህትና ጠይቃለሁ ማለት ነው። ቪዲዮን ከወደዳችሁት ለሌሎች ጓደኞቻችሁም share አድርጉልኝ። ምክንያቱም የእናንተ እርዳታ ስለሚያስፈልገኝ እርዳታችሁ እሻለሁና like፣ share እያደረጋችሁ አበረታቱኝ። በሌላ ጊዜ እንገናኛለን። መልካም ቆይታ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ቻው።